አልሰማው ነበር፣ አልሰማውም ነበር፣ አልሰማውም ነበረ። እናንተ ልጅ ቶፊቅና ሶፊ ተለያዩ። አያሳዝንም? እስካሁን ፍቅራቸው ስንት አመት ስንት አመት እንደው ብዙ ነገር የሚወጣ ነገር አለ። ኒካ ሲናስር ቪዲዮ ሰርተን ነበረ። ያው ስልካችን ደግሞ ተነጠቀ፣ ተዘረፈ እያለ ቶፊቅ እስካሁን እያባበለን እያባበለን ቆይቶ ቆይቶ አሁን ተለያየን። ሶፊ አረብ ሀገር ልትሄድ ነው፣ እኔም የራሴን ህይወት ልመራ ነው ብሎ መጣ። አያሳዝንም? ያሳዝናል። እኔ ሶፊ ናት ምስኪን የዋህ ስለሆነች እሷ ናት ያሳዘነችኝ። እሷ ስታለቅስ ከእሷ አብሬ ነው ያለቀስኩት። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናቸው ያላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። ሰሞኑ ጠፍቼ ነበረ። እንግዲህ የልጅ ቶፊቅና እንደው የልጅ ቶፊቅናማ ተውት ተውት፣ የሶፊያ ነገር ሆኖብኝ ነው ዛሬ የመጣሁት ማለት ነው። እኔ ብያችሁ ነበር ሴቶች ስመክራችሁ እኮ የኔ ውዶች፣ የኔ ፍቅሮች፣ ማሮቼ፣ ውዶቼ target ኡን እየሞላችሁ እያልኩኝ የመከርኳችሁ ነበር። አልሰማም አላችሁኝ እንጂ። እና ቆንጆ ወንድና እንደዚህ እግር የሚያበዛ ወንድን ብዙ አትመኑ እያልኩኝ ነበርና ይኸው ልጅ ቶፊቅና ሶፊ ተለያዩ። ሶፊም ደግሞ የራሴን ህይወት መራ ነው፣ ሰው ሀገር ልሄድ ነው፣ የማዳም ቅመሞች እኔ የነበርኩበት ይሻለኛል፣ ወደ እናንተም ልመጣ ነው። ቶፊቅም ደግሞ የራሱን ህይወት ሊመራ ነው ብለው እንደው ወላሂ ብለው ምለው ሙስሊም ነኝ ወላሂ ብዬ አልምልም ብለዋል። እኔ ወላሂ ያለ ሁሉ እያመንኩኝ እያመንኩኝ እስካሁንም ጉድ ሆኛለሁ ማለት ነው። አሁንም ወላሂ የሚሉ የ social media ሰዎችን ማመን አቁሜያለሁ። አጠገቢ ያሉ ሰዎች ሲቀሩ ማለት ነው። የ social media ሰዎችን አምኜ ትላንትና ማታ ነው ከትላንት ወዳ ቲክቶክ ስገባ ወላሂ 10,000 ድርሃም ብድር አለባት ብላ ስትምል ሰማሁኝ ማለት ነው። በውሸት ለምን እንዳትረዳ ምናምን የላትም ለራሷ ምንም አትይዝም ሰው ብቻ ትረዳለች በሚል የመጣ ምላ የራሴ ዕዳ አለባት ብላ እየተናገረች ሰምቼ በጣም ተገርሜያለሁ። እና የ social media ሰውን ደግሞ ማመን አልቻልኩም። እውነት ከሆነ ደግሞ ለአንቺም የተሻለውን ይስጥሽ፣ ለአንተም ደግሞ የተሻለችዋን እንደው ከእንደዚህ አይነት ከዩቲዩብ ገንዘብ አውጥታ ደግሞ ዲን ያላት አህላቅ ያላት አንተንም የምትመክር የምትሰበስብ ግማሹን የምትሞላልህን አላህ ይስጥህ። ለአንቺም ደግሞ ለሶፊ የዋህ በጣም የዋህ ነሽ። በእርግጥ ሀቂቃ እውነት ለመናገር ሶፊ የዋህ ናት። ላገኘችው ነገር ማልቀስ ነው እና just ልክ እንደ እህቴ ማለት ነው። እና ለአንቺም ደግሞ ከቶፊቅ የተሻለው ኢማን ያለውን አንቺም ደግሞ ኢማን ኑሮሽ ኢማናችሁን ሙሉ አድርጋችሁ የሚበቃ ሙሉ የሚያደርግላችሁን ይስጣችሁ ይወፍቃችሁ ነው የምለው እንጂ እኔ ግራ ገብቶኛል። እስካሁን እንዴት ለምን የሚለው ነገር በጣም እያሳሰበኝ ነው። እንደው የኒካውስ እሺ የኒካውስ ነገር ምን አድርጋችሁት ነው? የኒካውንም ነገር ግን አንዴ መታችሁ ብታሳውቁን ጥሩ ነው ብያለሁ። በአንዴ ተለያየን በቃ ካሁን በኋላ ብላችሁ ዝግት ሳይሆን የኒካው ነገር ሳይታወቅ ተለያይታችሁ ነው ተፋታችሁ ነው ወይስ እንዴት ነው? ድሮም ኒካ አላሰራችሁም ነበር? እኔ ድሮም ኒካ አላሰሩም ብዬ ነበር ያመንኩትና commentator ኦች እናንተስ እንዴት ነው ያያችሁት? ኒካ አስረው ነበር አላሰሩም? እስቲ የውስጥ አዋቂም ጎረቤትም ካላችሁ ደግሞ ኮሽ በሉኝ እንዳላወራ ምን አገባሽ ሊሉኝ እኮ ይችላሉ። እኔ ሶፊን በጣም ስለምወዳት የዋህ ስለሆነች ነው። ልጅ ቶፊቅ እንኳን ብዙም ጊዜ ያው የሚሰራው ስራ እንትን ስለማይለኝ ብዙም ተከታዩም አይደለውም። ግን ሶፊ ለሆነ ላልሆነ ነገር አንዴ የአረብ ሀገር እሄዳለሁ እሱ ማገጠብኝ እንደዚህ እሆናለሁ ብላ ከቦሌ ድረስ ተመልሳ ያው የእሱ ፍቅር ነው የመለሳትና ብዙ ነገሮችን እያየው እየተጎዳች ስላየውኝ ነው። እና ለእሷ ጠበቃ ለመሆን ነው። የእሷ ጠበቃ ነኝ መቼም ቢሆን። አሁን ራሱ profile ኤን እቀይራለሁ፣ ስሜንም እቀይራለሁ የሶፊ ጠበቃ ብዬ ማለት ነው። ከአሁን በኋላ አሳውቃቸዋለሁ። እንደዛ ብዬ ስመጣ ደግሞ እናንተ ማነሽ፣ ወዴት ነሽ፣ ምንድነሽ አትበሉኝ። የእሷ ጠበቃ ነኝ እና በጣም ያሳዝናል። የሚያሳዝን ነገር ነው በማታ የነገራችን። ምንም ማድረግ አይቻልም። እንግዲህ ሁሉንም ነገር መቻል ነው። አይዟችሁ፣ ለራሳችሁ የሚሆነውን ደግሞ ይስጣችሁ። ግን ሀገር ውስጥ ሆናችሁ ደግሞ መለያየቱ እንዳለ ሆኖ ቪዲዮ አብራችሁ ብትሰሩ የተሻለ ነው ብዬ አስባለሁ። እና መለያየቱ በቪዲዮ ብቻ ሳይሆን ያኔ በሌላ ነገር ቢሆንም ቪዲዮአችሁ አብራችሁ ብትሰሩ የተሻለ ነው።
ምክንያቱም የአንድ ቦታ ልጅ ናቸው። የአንድ ሀገርማ ሁሉም የአንድ ሀገር ነው። እና ለማንኛውም ይመቻችሁ ለማለት ያክል ነው። ያ ሁሉም ሰው የወደደው የሚፈልገው ፍላጎቱን ደግሞ commentator ወይም ደግሞ ተመልካች አይደለም ወደዛ ሂድ ወደዚህ ሂድ የሚለው፣ ሁሉም የራሱ ውሳኔ ያለው ነው። እና እናንተ የወሰናችሁትን ነገር እኛ ማፍረስ አንችልም። ግን ቪዲዮ ውስጥ ለመስራት ምናገዳችሁ? እውነት ሶፊ ሰው ሀገር ልትሰደድ ነው ወይስ ምንድን ነው? ከዩቲዩብ ለመጥፋት ነው? ወደ ራሳችሁ ልትመለሱ ነው? ይሄንም ነገር እኮ አላሳወቃችሁንም። ቀንጨብ አድርጋችሁ በአንዴ ዝግት ነው ያደረጋችሁ። ይሄ የ social media ሰው ደግሞ ታውቁታላችሁ። ወሬ እስከ መጨረሻ ካላዳመጠ እንቅልፍ አይመጣው፣ አይተኛ፣ ወደዛ በዛ ቤት ምን ከሰማውኝ ብሎ እየተሽከረከሩ፣ በተለይ የማዳም ቅመሞች ሰሞኑ በተከሰተው ነገር ራሱ 2 ቀን 3 ቀን አልተኛንም ብለዋል። በሌላና በማናት በፋሲካ ጉዳይ እና የእናንተ ሲደገምባቸው ደግሞ ማዳሞቻቸው ያው የሀገራቸውን ዘፈን እንዳይዘፍኑባቸው ሁሉንም ነገር ስታመጡ ቀንጨብ አድርጋችሁ ከየት ወዴት ምንድነው ወዴት ነው እንደዚህ ነው ብላችሁ ፍትፍት አድርጋችሁ መናገር አለባችሁ። ያው ለማለት ያክል ነው የመጣሁት። ምንም ማድረግ አይቻልም። እኔም ሀሳብና ሂሳብ ስለሆነብኝ ነው ከኒካው ጀምሮ ያለው ነገር እስካሁን ሶፊ ከአንተ በኋላ ነው ከሀገር የገባችው፣ ለአንተ ብላ ነው የገባችው። ይህም ሁሉ መስዋዕትነት የት አድርገኸው ለምን ብለህ ለምንድን ነው እንደዚህ ያደረግከው? አልገባንም። የሶፊ ጠበቃዎች አልገባንም። በጣም የተጨናነቁ commentator ኦች ራሱ ብዙ ነገሮች እያሉ ነበርና ለምን እንዴት እንደዚህ ልትሆኑ አትሉም? አንዳንዶቹ ደግሞ ቶፊቅ የሚሆንሽ አይደለም ብለው፣ አብዛኛዎቹ ደግሞ የሶፊ ደጋፊ ናቸው። እንኳንም ሆናችሁ፣ ምክንያቱም በቃ ሶፊ ብዙ ነገሮችን አድርገዋል። ብዙ ጊዜ ልብሽን ሰብሯል። እሱ ወንድ ቢሄድ ወንድ ይመጣል እና አንቺ ጠንካራ ሴት ነሽ እያላችሁ ያበረታታችሁ ነበር። እና ያው በሚታየው ነገር ነው በነገራችን ላይ አላኩል ያህልን እንደዛም ሲሆን ደግሞ የወደደ ልብ እኮ መቼም ቢሆን ሰው ባለው ሳይሆን ሶፊ በጣም ትጎዳለች ብዬ አስባለሁ። አሁን ራሱ ስታለቅስ ነበረ ቪዲዮ እየሰራች የነበረው፣ ማውራት ራሱ አልቻለችም። አይ ያሳዝናል፣ ያሳዝናል፣ ያሳዝናል። እንግዲህ ያው ምንም ማድረግ አይቻልም። የእናንተ ተራ አልፏል መሰለኝ፣ ወደ አብርሽና ሩታ ስለተሸጋገረ ምንም ማድረግ አይቻልም። በሌላ ልቀይረው። ማን መጥተዋል? እናንተ ጋር ማን መጣ? አዲስ ሰው መጥተዋል። እንግዲህ ከአዲሱ አዲስ መሆን ነው። እኛ ደግሞ ወደዛ ወደዚህ መሽከርከር ነው። ፈረደብን እኮ ዘንድሮ ፈረደብን። እንሽከረከራለን፣ ችግር የለም። እኛም ሀገር ስንመጣ ስንሽከረከራ ሌሎቹ ይሽከረከሩልናል ብለን እናስባለን። እኛማ እዚህ እያለንማ አይ የማዳም ቅመሞች ለማዳም ቅመሞች እንደማይሆኑን ስለምናውቅ ዝም ብለናል። እንግዲህ ሀገር ገብተን ደግሞ እኛም እናሽከረክራቸዋለን በተራችን። እስከዛ ድረስ ደግሞ እናንተ አሽከርክሩን። እርግጠኛ ነኝ በሶፊ ቦታ የሆነ ሰው መጥቷል። ሶፊም ደግሞ አንድ ሰው ይዛ ትመጣለች። መልሳማ ስደት የምትወጣ አይመስለኝም፣ እርግጠኛ ነኝ። ብዙ ያው ሳውዲን ብዙ ነገር አይታለች እና ያው እኛም ልንመጣ ነው ልንመጣ ነው። አሁን ላይ አረብ ሀገር ምንም የሚያዋጣ ነገር የለም። በሀገራችሁ ስሩ። እዛ ያለውም ወደዚህ ይላል፣ እኛም ደግሞ ወደዛ እንላለን። እንደ ድሮ ስራ የለም። አንቺ ደግሞ ዩቲዩብሽን ጥበቅ አርገሽ ስሪ። ወደ አረብ ሀገር ለመሄድ ደግሞ አታስቢ ሶፊ፣ አታስቢ ጭራሽም ማለት ነው። እና ቢያንስን አንዴ እንኳን ዱባይ መምጣት ነበረባችሁ እኮ፣ ዱባይ መምጣት ነበረባችሁ አብራችሁ ማለት ነው። እንግዲህ እሱም ካልተሳካ ምንም ማድረግ አይቻልም። በቃ እንደዚህ ነው። ለእኔ ይሄንን ልመክርሽ ነው የመጣሁት። ምንም አታስቢ። ከተለያያችሁ ሌላ ሰው ይዘሽ መተሽ አንቺ ጠንከር ብለሽ ወንድሞች ካሉሽ ከወንድሞችሽ ጋር፣ ያው ቶፊቅማ እግሩ ረዥም ነው፣ ሰው አያጣም። እና አንቺ ነሽ ትንሽ ከሰው ጋር እስከምትግባቢ ድረስ የዋህም ስለሆንሽ ትንሽ ይከብድሻል እንጂ ቶፊቅማ የለመደው ነው። አንቺም ደግሞ ወንድሞች ካሉሽ ወይም ደግሞ ሌላ ሰው ይዘሽ መጥተሽ መስራት ትችያለሽ። ያው ዩቲዩብ ከተሰራበት ይሰጣል፣ ይከፍላል እስከ 500,000 ብላ ለምለም ተናግራለች። እናንተም ደግሞ ዱቅ አድርጉት እስከ ስንት እስከሚከፍል 500,000። እኛስ እኮ 10 አመት 12 አመት ሰርተን እንኳን 500,000 አናገኝም። ሰው በወር ያገኛል አሉ ሲሉ ሰምቼ ነው እንጂ አላየውም። ለእኔ ከፍሎኝም አያውቅም። እና እንደዛ ከሆነ እዚህ ሽንት ቤት ለማጠብ ከመሮጥ እዛ መስራት ይሻላል ለማለት ያክል ነው። ይሄንም ልመክርሽ ፈልጌ ነው። አላኩል ያህልን ውጭ ሆኜ ነው ቪዲዮ እየሰራው ያለሁት። ዱባይ አሁን ትንሽ ቅዝቃዜ ወደኛ እየመጣ ነው መሰለኝ። ቀቅሎን ቀቅሎን አየሩ ደስ ይላል፣ ንፋሳማ ነው። 2 ቀን ምናምን ጀምሯል። የምትመጡን ካላችሁ ነው እና ያው 9ኛ ወር ብርድ ትንሽ ስለሆነ አሪፍ አየር ይኖራል ብዬ አስባለሁ። አላኩል ያህልን መልካም ምሽት ይሁንላችሁ። ብዙ ለፈለፍኩባችሁ፣ ያው የሶፊ ነገር ስለሆነብኝ ነው የመጣሁትና እና አንድ ላይ ብትሆኑ ደስ ይለኝ ነበረ። እንግዲህ ምንም ማድረግ አይቻልም። ሁሉ ቢወደደው ነው የሚያደርገው። መልካም ምሽት ይሁንላችሁ። ሰላም አለይኩም ወረህመቱላህ ወበረካቱ።